የሩቅ ምስራቋ ሀገር ከሀያላን ጋር የምትገዳደር፣ አንዳንዶች ጸብ አጫሪ ነች የሚሏት፣ አንድ የ36 ዓመት ወጣት የሚመራት፣ በየጊዜው ወቸው ጉድ የሚያሰኙ አስገራሚ ሕጎች የሚደነገጉባት ናት ሰሜን ኮሪያ። ይህች ሀገርና መሪዋ ኪም ጆንግ ኡን በዓለማችን የአምባገነንነት ቁንጮ ቢባሉ ሐሰት አይሆንም። ከአያታቸው ጀምሮ ሀገሪቱ የምትተዳደረው በመሪዋ በጎ ፈቃድና ፍላጎት ነው። ታዲያ አንዳንዶች በዚህች ሀገር አለመፈጠር ያስመሰግናል ይላሉ። በሰሜን ኮሪያ የሌላ ሀገር ዘፈን ማድመጥ የተከለከለ ነው። የቋንቋ ተጋሪዎቻቸውን ደቡብ ኮሪያውያን ሙዚቃ መስማት እንኳን አይፈቀድላቸውም። ሰሜን ኮሪያውያን የአማራቸውን ልብስ እንዲለብሱም አይደረግም። በተለይ ጂንስ በመባል የሚጠራው ልብስ በምንም ሁኔታ የተከለከለ ነው። መኪናም ቢሆን ገንዘብ አለኝ ብሎ መግዛት፣ ፈቃድ አለኝ ብሎ መንዳት አይቻልም። በተለይ ሴቶች መኪና መንዳት ፈጽሞ አይችሉም። የሀገሪቱ ከፍተኛ ባለስልጣን እንኳን ብትሆን ሴት አትነዳም። ድንገት አስገዳጅ ሁኔታ ቢፈጠር እንኳን የተለሳለሰ ሕግ የለም። ከሀገሪቱ ደህንነት ፈቃድና እውቅና ውጪ ዓለም አቀፍ ጥሪዎችን መቀበልም ይሁን መደወል ፈጽሞ የተከለከለ ነው። ከዓመታት በፊት አንድ ግለሰብ ይህንን በማድረጉ ለግድያ መዳረጉን መረጃዎች ያሳያሉ። የኪምንም ይሁን የቤተሰቦቻቸውን ስም ማቆሸሽ፣ ክብር መንሳት ሊያስገድል የሚችል ወንጀል ነው። ኪም ጆንግ ኡን እየተናገሩ እንቅልፍ ሸለብ ያደረገው ሰው ያለው አማራጭ አንድ ብቻ ነው። እሱም በዛው እስከ ፍጻሜው ማሸለብ። በሰሜን ኮሪያ የምፈልገውን የቴሌቪዥን ጣቢያ ልመልከት ወይም የምፈልገውን ራዲዮ ላዳምጥ ማለት አይቻልም። ይልቅ ሀገሪቱ ሶስት የቴሌቪዥን ጣቢያዎች አሏት። እነሱን እየቀያየሩ ከማየት በቀር። በዚች ሀገር የምፈልገውን ትምህርት እማራለሁ አሊያም በምፈልገው ሙያ አሰማራለሁ የማለት መብት ማንም የለውም። የኪም መንግስት ብቻ ነው እሱን የሚመርጠው። ሀገሪቱ በምትፈልገው ታሰማራለች። እዚህ ጋር ወታደራዊ ግዳጅ መስጠት አስገዳጅ መሆኑን ልብ ይሏል። ዜጎች ፒዮንግያንግ፣ ሱንቾን ወይም ቾንጊን የሚኖሩት በራሳቸው ምርጫ ሳይሆን ማን የት ሊኖር እንደሚችል ውሳኔ የሚሰጠው የኪም አስተዳደር ብቻ ነው። የፈለግኩትን አመልካለሁ፣ እምነቴ ይህ ነው ያ ነው የሚል እድል ማንም ሰሜን ኮሪያዊ የለውም። በሀገር ደረጃ በምንም የማያምኑ ወይም atheist ናቸው። ለጉብኝት እዚች ሀገር የሄደ ሰው የእምነት መጽሐፍት ይዞ እንዲገባ አይፈቀድለትም። በአንድ ወቅት በድብቅ ወደ ሀገሪቱ የሃይማኖት መጽሐፍ ይዞ የገባ አንድ አሜሪካዊ በሞት መቀጣቱን የቅርብ መረጃዎች ይጠቁማሉ። ሌላው አጃይብ ከሚያስብሉት ውስጥ በሰሜን ኮሪያ ራስን መግደል ቅጣቱ በቤተሰብ ላይ ነው። ስለሆነም የቤተሰቡ አባል በሙሉ ከመሃላቸው ማናቸውም ራሳቸውን እንዳያጠፉ ብርቱ መጠባበቅ ያደርጋሉ ማለት ነው። ወንጀል መስራትም ቢሆን ወንጀለኛውን ብቻ የሚያስጠይቅ ሳይሆን ለቤተሰቦቹ ቅጣትን ያተርፍላቸዋል።